السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة. يقول الله تبارك وتعالى في محكم تنزيله: يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. الله سبحانه وتعالى በከበረው ቃሉ ምን ይላል? እናንተ ያመናችሁ ሆይ ኢተቁላህ፣ አላህን ፍሩ፣ ወልተንዙር ነፍስ ማ ቀደመት ሊገድን፣ ነፍስ ለነገ ያስቀደመችውን ትመልከት። ወልተንዙር ነፍስ ማ ቀደመት ሊገድን ወተቁላህ፣ በድጋሚ አላህን ፍሩ ይለናል። አላህን ፍሩ። ኢነላሃ ኸቢሩን ቢማ ተዕመሉን፣ አላህ በምትሰሩት ነገር ሁሉ ውስጥ አዋቂ የሆነ ጌታ ነው። በዚህች የከበረች አያ ጌታችን አላህ ስብሓንሁ ወተዓላ በኢማን ይጠራናል። ያ አዩሃ አለዚነ አመኑ ኢተቁላህ። ተቅዋ ጠቅላይ የሆነ ቃል ነው። ሰርስሮ የሚገባ የሆነ ቃል ነው። አላህን ፍሩ። ሁለ ነገራችንን ማጤን ነው። እንቅስቃሴያችንን፣ ሐረካት ሰከናታችንን ሁሉ ተቅዋ አለበት ወይ? የምንናገረው የምንፈጽመው ሁሉ አላህን መፍራት አለበት ወይ? በተቅዋ የተመዘነ ነው ወይ የሚለውን ቆም ብለን መፈተሽ አለብን። ደግሞ ደጋግሞ እሱን እንድንፈራ ያሳስበናል። ከዛስ ምን አለ? ነፍስ ለነገ ያዘጋጀችውን ትመልከት ይላል። በመጀመሪያ ነገ እያለ ነው እየገለጸ ያለው አላህ Subhanahu Wa Ta'ala። አኺራ ከሞት በኋላ ያለን ህይወት ዘላለማዊ ቤታችንን ነገ እያለ እየጠቀሰ ነው። ለምን ነገ? አንደኛ ቅርብ ነው። ኩሉ አቲን ቀሪብ፣ መጪ ነገር ሁሉ ቅርብ ነውና። ነገ ሲል ምንድነው እያለን ያለው አላህ Subhanahu Wa Ta'ala? አይቀሬ እንደሆነ እየጠቆመን ያለው፣ ለዛ እንድንዘጋጅ እያሳሰበን ያለው። ወተቁላህ፣ አላህን ፍሩ። ነፍስ ለነፍስ ለነገ ያዘጋጃቸው ምንድነው ያዘጋጀ ነው? ሂሳብ ከራሳችን ጋር እንድናደርግ እንድናወራርድ እያሳሰበን ነው። አስበነው እናውቃለን? የእስከ ዛሬ ያለፈውን ዓመታት ዒባዳችን እንዴት ነው? ጾማችን እንዴት ነው? ሶላታችን እንዴት ነው? አዝካራችን እንዴት ነው? ኢኽላስ አለው? ኹሹዕ አለው? በትክክል ከአላህ ፊት ለምርመራ ብንቀርብ የሚያልፍ ነው? እስኪ እንመልከተው አንዴ። ሐሳብ ማለት አይን ሲጨፈን የበለጠ የሚታይ ነው ይባላል። አንድ አይናችንን ጨፈን አድርገን ያሳለፍነው መልካም ስራ የምንለው የእውነት መልካም ስራ ነው ወይ? የእውነት ከአላህ ፊት የማያሳፍረን ነው ወይ? የእውነት የሚያዛልቀን ነው ወይ? መለስ ብለን መቃኘት አለብን። ዒባዳችንን ሁሉ መገምገም አለብን። ጌታችንን ማሰብ ለነገ የሚያዋጣን መሆን አለመሆኑን መፈተሽ፣ ከዛስ ራስን ማስተካከል። ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ። ዑመር ብን ኸጣብ ረዲየላሁ ዐንሁ እንዳሉት ነገ ከመመርመራችሁ በፊት ራሳችሁን መርምሩ ነው ያሉት። ዛሬ ራሳችሁን መርምሩ። ስለዚህ ራሳችንን ዛሬ ነው መመርመር ያለብን። አኳኋናችንን አካሄዳችንን ፈትሸን የሚያዋጣ ካልሆነ የማስተካከል እድል ያለን ዛሬ ስለሆነ እንድንመለከት የሚያሳስብ ነው። ወልተንዙር ነፍሱ ማ ቀደመት ሊገድን ወተቁላህ ኢነላሃ ኸቢሩን ቢማ ተዕመሉን። አላህ በምትሰሩት ነገር ሁሉ ውስጥ አዋቂ የሆነ ጌታ ነው። እየተመለከታችሁ ነው፣ እየተከታተላችሁ ነው። ሙራቀባ ውስጣችንን መመልከት፣ ጌታዬ እየተከታተለኝ ነው፣ እየተመለከተኝ ነው፣ እየተከታተለኝ ነው የሚለው ውስጣችን ሲያድር ጠንቀቅ እንላለን። ጌታችን አላህ ስብሓነሁ ወተዓላ ሁሉን ተመልካች የሆነ ነው፣ የሚሰወረው የለም። ኸቢሩን ቢማ ተዕመሉን። ልክ በሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን እንዳሉት ኢሕሳንን በተመለከተ አላህን ስብሓነሁ ወተዓላ ልክ እንደምታየው ሆነህ ልትገዛው ነው እንዳሉት። ፈኢን ለም ተኩን ተራሁ ፈኢነሁ የራክ፣ አንተ የምታየው ባትሆን እንኳ እሱ ያያሃልና። ስለዚህ የነገ ህይወታችንን ዛሬ ነው የምንሰራውና ዛሬ ነው የምናስተካክለውና ሁለ ነገራችንን ቆም ብለን መቃኘት አለብን። ዙሪያ ገባውን መመልከት አለብን። የሚያዛልቀን ነው ወይ የምንናገረው፣ የምንፈጽመው? ዒባዳችን፣ ሙዓመላችን፣ አኽላቃችን፣ ዓቂዳችን፣ ሱናችን ምን ይመስላል? እያንዳንዱ በትክክል መፈተሽ አለበት። ካልሆነ ጤነኛ ካልሆነ በጊዜ መመለስ አለብን። አለም የእኒ ሊለዚነ አመኑ አን ተኽሸዐ ቁሉቡሁም ሊዚክሪላሂ ወማ ነዘለ ሚነል ሐቅ። ለእነዚያ ላመኑ ሰዎች ጊዜው አልደረሰም ወይ ይላል አላህ። ጊዜው አልደረሰም ወይ? የምን ጊዜ? ልቦቻቸው ለአላህ ዚክርና ከሱ ለወረደው መጽሐፍ ተግሳጽ እጅ የሚሰጡበት ጊዜ፣ የሚፈሩበት ጊዜ አልደረሰም ወይ? አስፈሪ የሆነ መልእክት ነው። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ በመስለማችንና በዚህች አንቀጽ መውረድ መካከል ያለው 4 ዓመት ነው። በ4 ዓመት ነው በዚህ መልኩ የወቀሰን ጌታችን ይላሉ። በ4 ዓመት ጊዜ በዚህ መልኩ ወቀሰን። ምን ሲል? ወላ የኩኑ ከለዚነ ኡቱል ኪታበ ሚን ቀብሉ፣ እንደነዚያ ከነሱ በፊት መጽሐፍ እንደተሰጡ ሰዎች አይሁኑ። ፈጣለ ዐለይሂም አልአመዱ ፈቀሰት ቁሉቡሁም፣ ዘመኑ ረዘመባቸውና ልቦቻቸው ደረቁ ይላል። ልባችን የት ነው? ሰሓቦች በዚህ መልኩ ከተወቀሱ እኛ ማን ነን? ልባችን የእውነት የረጠበ ነው፣ የለሰለሰ ነው? ተቅዋ፣ ቲላወት አልቁርአን፣ ዚክር፣ አዝካር፣ ወዕዝ ያረጥበዋል፣ ወንጀል ያስደነግጠዋል። ስነ ምግባራችን የተገራ ነው። ቆም ብለን መመልከት አለብን። እንደነሱ እንዳትሆኑ እያለን ነው። ስንቶች ነን? እስኪ ህይወታችንን መለስ ብንለው ቁርአን ቀርተን ኪታቦችን ተምረን ዳዕዋዎችን እያዳመጥን ልባችን ግን ከድንጋይ እየጠነከረ የሆነ በዒባዳችን ለዛ ያጣንበት ጣዕም የሌለው ምን ሆነን ነው? በፊት እኮ አዛውንቶች አሮጊቶች በአላህ ሲወሱ ሲገሰጹ ያለቅሳሉ። የሚያለቅሳል አሁን? የሚደነግጣል አሁን? ውስጡን የሚፈትሻል፣ ራሱን የሚታዘባል፣ ወደ ሌሎች የሚቀስረውን ጣት ወደ ራሱ የሚያመጣል። የኔ ነገር የሚል አለ፣ እኔ እንዲህ ነኝ በዳይ ነኝ የሚል አለ፣ በወንጀሉ ኢዕቲራፍ የሚያደርጋል የሚያምን አለ። ነፍስያ የነገሰበት በሁሉ ነገር ላይ አውቃለሁ ባይነት የመጣበት በየዘርፉ ሁሉ ተንታኝ የሆነበት ዘመን ላይ ማለት ነው ያለን። ራሳችንን ችላ ያልንበት ራሳችንን የረሳንበት ጊዜ። እናም አላህ ስብሓነሁ ወተዓላ በዚህ መልኩ ይገስጸናል። ርዕሴ እንደተጠቆመው ሑስነል ኹሉቅ መልካም ስነ ምግባርን የሚመለከት ነው። መልካም ስነ ምግባር ምንድነው? መጀመሪያ ጥሩ ስነ ምግባር ሲባል ምንድነው? ሰፊ ነው ርዕሱ። ነገር ግን ጎላ ጎላ ያሉ የተወሰኑ ነጥቦች ሲገለጹ የመጀመሪያው ከፉል አዛ፣ ሰዎችን አዛ ከማድረግ ከማስቸገር ራስን ማቀብ መሰብሰብ፣ ራስን መሰብሰብ። አልሙስሊሙ መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲሂ። መልእክተኛው ሰለላሁ ዐለይሂ ወሰለም ሙስሊም ማለት ሙስሊሞች ከምላሱም ከእጁም ተንኮል ሰላም ያገኙ የሆነ ሰው ነው። የኛ ምላስ ሰዎችን አይዋጋም ወይ? እጃችን ሰዎችን አዛ ከማድረግ ተሰብስቧል ወይ? ታቅቧል ወይ? ሰዎችን በተለያየ መልኩ አዛ አናደርግም ወይ? በምንናገረው፣ በምንጽፈው፣ በእጃችን በተለያየ መልኩ ሐቃቸውን አንጋፋም ወይ? ይህ ማሰብ አለብን። አንገት ቢያቅለሰልሱ፣ ድምጽ ቢያለሰልሱ የሰው ሐቅ የሚዳፈሩ ከሆነ መልካም ስነ ምግባር የት አለ? ስለዚህ በቀዳሚነት የምናስበው ከፉል አዛ፣ ከዛ ሁለተኛስ በዝሉ ነዳ፣ ለሰዎች ችሮታን መዋል፣ መልካምን መዋል በገንዘብ ሊሆን ይችላል፣ በጉልበታችን ሊሆን ይችላል፣ በምላሳችን ሊሆን ይችላል። በምንችለው መንገድ ለሰዎች በጎ መዋል መቻል። የሰው ልጅ ተሰብስቦ የሚኖርበት ዓላማ ምንድን ነው? ለምን እንደ እንስሳ እንደ አውሬ በየጫካው አልሄደም? መሰባሰቡ እኮ ትርጉም አለው። ያንዳንዱ ከጎረቤቱ ከማህበረሰቡ የሚያገኘው ጥቅም አለ፣ ወደደም ጠላ። ችግር ቢገጥምህ ጎረቤትህ ነው የሚደርሰው። አብረን ተሰባስበን የምንኖርበት ዓላማው መልእክቱ ምንድን ነው? በተለይ ዲን ሲያሰባስበን ደግሞ፣ ኢስላም ሲያገናኘን ደግሞ፣ ላኢላሃ ኢለላህ ሲያስተሳስረን። ስለዚህ በጭንቅ በችግራችን አንዱ ሌላውን ሊዘነጋ ይገባል። በተለይ ደግሞ የስጋ ዝምድና ሲኖር። ስለዚህ ሁለተኛው ምንድን ነው? በዝሉ ነዳ። ሶስተኛ ፊትን ፈታ ማድረግ፣ በፈገግታ ፊት መገናኘት ዋጋው ትልቅ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ላ ተሕቂረነ ሚነል መዕሩፊ ሸይአን ወለው አን ተልቃ አኻከ ቢወጅሂን ጠልቅ፣ ከመልካም ነገር ምንም ብትሆን እንዳትንቅ፣ ሙስሊም ወንድምህን በፈገግታ ፊት ማግኘትህን እንኳን ቢሆን። ሰላምታችን በትክክል ፈገግታ ያለው ነው? የተኮሳተረ አንስቶ የሆነ ነገር የሚወረውር የሚመስል አፍንጫው ተነፍቶ እየተነፋነፈ የሚናገር ስንት አለ። አሰላሙ አለይኩም ፈታ ብሎ ሲመልስ እሱ ተኮሳትሮ የሚመልስ ስንት አለ። ይሄ ነው እንዴ በኢስላም የታዘዝ ነው? ሰላምታ ሲቀርብላችሁ በምን መልኩ መልሱ ነው የተባልነው? ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ፣ ባማረ መልኩ መልሱት ወይም ቢያንስ ራሱ መልሱት። ባማረ ማለት ምንድን ነው? እሱ አሰላሙ አለይኩም ሲል ወዐለይኩም ሰላም ወረሕመቱላህ ወይም ወበረካቱሁ ድረስ የምንመልስበት ቅላጼው በራሱ የተሻለ ሆኖ ይገኝ። ስለዚህ አንደኛው ስለ መልካም ስነ ምግባር ስናነሳ የሚነሳው ምንድን ነው? በፈገግታ ፊት ከወንድም ጋር ከእህት ጋር መገናኘት። አራተኛ የሚነሳው ምንድን ነው? ሰብር ዐለል አዛ፣ ከሌሎች ፈታኝ ነገር ሲገጥመን በትዕግስት ማሳለፍ፣ ሆደ ሰፊ መሆን። ይሄ ራሱን ችሎ ከመልካም ስነ ምግባሮች ውስጥ ያውም ከትልልቆቹ የሚጠቀስ ነው። ስነ ምግባርን እንደ ጥቅል እነዚህን ስንመዝ ሌሎችም በውስጡ የሚካተቱ ብዙ አሉ። ከዛ አልፈን ለምንድነው መልካም ስነ ምግባርን ትኩረት የምንሰጠው? ለነገሩ ትኩረት ሰጥተናል ማለትም ይከብዳል። በአሁኑ ሰዓት በተለይ ወደ ሱና የቀረበ ወጣት ለስነ ምግባር ችላ ማለት አለ። ዲን እንዲህ አይደለም። ክፍተታችንን እያየን የምንሞላበት የምንነጋገርበት እንጂ እከክልኝ ልከክልህ ሊሆን አይገባም። ዲናችን እኔ ጋር ያለኝን ክፍተት ንካው ቀጥታ፣ አንተ ጋር ያለውንም እንደዚሁ ስንነካው የምንቀያየም ከሆነ የምንፈራራ ከሆነ ይሄ ትስስራችን ጤነኛ አይደለም ማለት ነው። ይሄ ስሜት ነው ያገናኘን ማለት ነው። ወደ ኢስላም ስንገባ ادخلوا في السلم كافة ጥቅልል ብላችሁ ግቡ ነው።